ሸቃሎች ገባህ፣ ብዙዎቹ ሸቃሎች ብሎ እግዚአብሔር ይስጣቸው ብዙ ነገር አድርገውልኛል። የአረብ ሀገር እህቶቼ ማለት ነው። እንዴት ነህ?
እንዴት ነሽ?
አለ።
ሰላም ነው?
ሁሉ ሰላም ነው።
ሳታለቅሺ በቃ ያለውን ነገር ለህዝብ አድርስልኝ፣ መቸገሬንም ብሬን ቀምተውኝ ችግር ውስጥ ጣሉኝ፣ የኢትዮጵያ ህዝብ እንዲሰማልኝ እንዲረዳኝ እፈልጋለሁ ባልሽው መሰረት አሳጥረሽ ለህዝቡ ያለውን ነገር ተናገሪ።
ያው ታውቃለህ፣ ከዚህ ቀደም ስመጣ 95,000 follower ነበረኝ አይደል? ከነወኒ ማኛ ጋር ከማን ጋራም ስጫወት ማለት ነው።
ቲክቶክ ላይ አዎ፣ famous ነበርሽ።
አዎ። ግን አሁን የሚያሳዝን ለምን እንደው ታውቃለህ፣ ሁሉም ትልቅ በሆንክ ጊዜ ፈላጊ ብዙ ነው። ግን ስወድቅ ለምን እሺ፣ ያም ሆኖ ሁሉም ተዋጣ የዛ ጊዜ ማለት ነው። ብሩ ፈተያ ትባላለች እና ያው ስሰራ ብዙ ሰው እንትን እያለ ነው፣ ገባህ አይደል? አይተሃል። እዚህ አዲስ አበባ ሆነ አንተም ከነ እንትና ጋራ ለመዋጮ ምናምን እየተባለ ተመርጠን ማለት famous በሆንኩበት ጊዜማ ማለት ነው። ከዛ በኋላ ወረቀት ስለሌለኝ እሷን አውጭልኝ አልኳት ማለት ነው። ከዛ 1000 ድርሃም ብቻ ሰጥታኝ 25,000 ዶላር።
ዱባይ ነው የምትኖረው ፈቲያ?
ፈቲያ ዱባይ ነች። ያው ምንም ማድረግ ስለማልችል ማለት ነው። ከዛ በኋላ ደግሞ የተከራየሁበት ቤት መጥታ ልታስመጣኝ ልታስደበድበኝ ማለት ነው። ከዛ በኋላ ያም ይቅር ብዬ እንትና ነበር ሙሄ ማለት ነው። ሙሄ ከማን አስተዋወቀኝ? ከነ ወኒ ማኛ ጋር የዚያ ጊዜ ማለት ሰው ሁሉ አሁን በምንድን ነው የሆነች ምንድን ነው ሲሉ ማንኛውም ሰው እንደምናገረው ነው አይደል? እኔ የምናገረው ማለት ነው። እና የታወቅኩት እንደ ቀልድ ብልሃት የሆነች ሴት ሰደበችኝና ሰላም ነው ወይ እንዴት ናችሁ ብዬ ነው በዛ እና በዛ አሁን አንዷ ምንድን ነው ስትለኝ እናንተ ቆሙ ቅር ገባ አይደል?
አስታውሳለሁ። ትክክል።
ብር ተዋጥቶ ከዚያ የመሀል ላይ ግማሽ ላይ ማለት መጣ። እኔ አላልኳችሁም? ከዚህ ቀደም ቁጭ ብላ እንደዚህ ታረጋለች እንደዚህ ታረጋለች አለ። ብር ሰበሰበ። ያየሁን ነገር የለም።
ማን ነው አሁን አጠር ስታረግ ማን ማን ነው ብርሽን የወሰደብሽ?
ሳሚ ማስረሻም በእኔ ስም ሰብስቧል። ገባህ?
ስንት ብር ወስዶብሻል?
እኔ አላውቅም። በውስጥ group ነው ልጆችም አሉኝ። እኔ አሁን
እሺ፣ እሱ ሌላ ማን ነው የወሰደብሽ? ከአንቺ ብር ጋር የሚገናኝ ሰው ተናገሪ። እዚህ
ፈቲያ አለች ማለት ነው። አዎ፣ ሳሚም ሚሚም የሚባሉ በውስጥ እንደውም ሳራ ተመጥታ ማለት ሚታን ታውቃታለህ? ሚታ ከኔ ጋር ሳለቅስ አልቅሳ ለትኬት ብቻ የቤት ኪራይ ስንት ነበረብኝ? 2000 ድርሃም፣ 2000 ድርሃም ወንድሜ እዚህ አስገብቶ ለትኬት ያበር ወደ ዱባይ ሲመጣ ታውቃለህ አይደለ? በምንዛሬ ሲመጣ ማለት ነው። ለዳ ብቻ የከፈልኩት ወደ 40 ምናምን ሺህ ነው። ገባህ አይደል? አንዷም ምበላው ሳጣ ሰጥታኝ 500 ድርሃም፣ እሱንም ወንድሜ ነው እዚህ የከፈለው ማለት ነው። በቃ እኔ ሀገር ያስገቡኝ ብዬ ስመጣ ታያለህ አይደለ?
ሀገርሽ እንዴት ልትገቢ ቻልሽ? እዛው መስራት አልቻልሽም ነበር?
እዚያ መስራት አልቻልኩም። አንደኛ ነገር በቃ እኔ 5 ዓመት ዝም ብዬ ነው የኖርኩት። እግዚአብሔር ደግሞ እዚህ ላይ አመጣኝ አይደለ? በቃ እዚህ ላይ ታመጣኝ። ለምን እኔ ምንም እኔ ተዋጥቶልኝ ነው የመጣሁት።
ስንት ብር ይዘሽ ወደ ኢትዮጵያ ገባሽ?
ተናግሬያለሁ። ይሄንንም ማንም የኢትዮጵያ ሕዝብ ያውቃል። ገባህ አይደለ? በአካውንቴ ላይ ምንም የለ ብዬ ተናግሬያለሁ። ግን እስካሁን ድረስ ደጋግ እህቶችም አሉ እየረዱኝ ማለት ነው። ግን አሁን እኔ ባሰብኝ። እኔ ለማንሳት እኮ ብዙ አይደለም ሚኪ የምለው፣ ለእኔ ለማንሳት 10 ሰው በቂ ነው። በቃ እኔ ብዙም አለ ምንም።
አሁን እኔን ስጠሪኝ ገንዘቤን ወስደውብኝ እኔም ተቸግሬ ኢትዮጵያ ውስጥ መበላው አጥቼ እንደው ድረስልኝ ስትይኝ ነው እኔ የመጣሁት። ገባሽ አይደለም? ያለውን ነገር ለህዝቡ አሳጥረሽ ተናገሪ። ያለሽበትን ሁኔታ አስረጃቸው ለህዝቡ።
እኮ ያው እነሱም በሉ በስም የተሰብስቦ ሁሉ ሰው አሁን ቲጂ ላብ የምትባል ዱባይ ያለ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ፣ ጀዛከላ ኸይር ስለምታበረታቱኝ ምን እንደምላላቅም ቃል የለኝም ለእናንተ። ዛሬ ደግሞ አበራሽና ደባራሽን ይዤ መጥቻለሁ እና እስቲ የራሳችሁን ሀሳብ comment ላይ እስቲ አስቀምጡ። እስቲ ከተሳሳትኩ አርሙኝ፣ ያው ሰው ነኝ እና እኔ የሚገርመኝ እሷን ይዞ የሚመጡ እሷን መሰሎች እና እኛ አረብ ሀገር የምንኖር ሰዎች የራሳችን ህይወት እኮ ይኖረናል። የራሳችን ህይወት እኮ አለን። አንዱ መንገድ አንዱን ቀዳዳ ተዘግቶ አለቀ ሲባል ሌላ ቀዳዳ ይዛችሁ ትመጣላችሁ። እናንተ ቆይ ስንት አለ መረዳት የሚያስፈልገው በሽተኛ በየሆስፒታሉ በየጎዳናው ላይ በቃ የሆነ ትንሽ ብር ሰጥታችሁት ከዛ ከብርድ ውስጥ ከዛ ከጎዳናው ላይ ተነስቶ ሊስትሮ ወይ ሱቅ በደረቴ መሸጥ የሚፈልግ።
ብዙ የሚበረታታ ብዙ ሰው ነው ያለው። አቅመ ደካማ ቤተክርስቲያን ደጃፍ ብትሄዱ፣ መስጊድ ደጃፍ ብትሄዱ፣ ልስራ እንኳን ቢሉ ሰው የማይቀጥራቸው፣ ችለው የማይሰሩ፣ ጤነኛ ያልሆኑ፣ ውስጣቸውን ሰው ያልተረዳላቸው፣ ልጅ ተሸክመው በየጎዳናው ላይ የሚለምኑት፣ ልጅ ተሸክመው ሊስትሮ፣ ልጅ ተሸክመው ሙዝና የተለያየ ነገር የሚሸጡ ፀሐይ ላይ አሉ። ብዙ መረዳት የሚያስፈልጋቸው ብዙ አሉ። እችን ጤነኛ እችን የምታክል ሴት፣ የአረብ ሀገር ሴት እርዱ ብላችሁ ስታመጡ ትንሽ ትንሽ እንደ አይሰቀጥጣችሁም እናንተ? አልሐምዱሊላህ ረብል ዓለሚን እጅ እግር አላት፣ ጤነኛ አላት። ይኸው እንዴት ብላ ነው ተወሩራ መኪና ውስጥ የገባችው? እንደዚች አይነቱን ድንቡሽቡሽ ያለችው የወፈረችው ምንም ችግር የሌለባትን ሰርታ መለወጥ፣ ሰርታ አይደለም ለራሷ ለሌላ ሰው የምትሆነውን ሴትዮ በየቀኑ እያመጡ እርዱ እርዱ። እኛ ምን እናርጋችሁ? ካላችሁ እርዷ። እኛ ምን እኛ እንትን የማይከስር ባንክ ነን እንደ እኛ የአረብ ሀገር ሴት? እንዶ ጭራሽ እንዶ አላበዛችሁትም? እንዶ ጭራሽ በቃ እንዶ እኛ በቃ በተጠየቀበት ሰዓት እጃችን ስንዘረጋ እንዶ ጭራሽ እንዶ ጅልጅል አንፎ አደረጋችሁን። እኛ እኮ ከይር ስራ እንፈልጋለን፣ ለነገ መንገዳችንን እናሳምራለን ብለን ነው ደሃዎችም መረዳት የሚያስፈልጋቸውን ሰዎች ሁሉ የምረዳው እንጂ የምንረዳው እንጂ ወላሂ የአረብ ሀገር ሴት ገንዘብ ተርፏት ተመችቷት አይደለም ሰውን የምትረዳው። እርግጠኛ ሁኜ የምነግራችሁ ማለት ነው። ሁሉም ሰው ነገ ለአኪራዬ ይሆነኛል፣ ወንጀሌን ያብስልኛል፣ ሙሲባን ይይዝልኛል ብሎ ለራሱ ብሎ ነው እንጂ ከአላህ አጅር ለማግኘት እንጂ የሚሰጠው ወይ የሚያስቀምጥበት አቶ ወይ ተርፎ ተራርፎ ወላሂ አይደለም። እንደ ሻማ እየቀለጥን በሰው ቤት እየተንከራተትን እንደ ውሻ እያመነጫጨቁኝ፣ አንዳንዶቻቸው ገንዘብ የማይከፈላቸው አለ። የተነጋገሩበትን ብር ትተው ያልተነጋገሩበትን ቀንሰው የሚሰጧቸው አሉ። ምግብ የማያገኙት አሉ። እረፍት የማያገኙት አሉ። እንደዛ ተንቀጥቅጣ ቁማ ልብስ ተኩሳ መከራዋን አይታ የቤተሰብ ናፍቆት እንደ እሳት እያቃጠላት መተኛት እያማራት ማረፍ እያማራት እንደዛ ሁና ገንዘብ ለማግኘት ተገትራ ነው የምትውለው። መልኳ ሁሉ ጠፍቶ ጤናዋ ሁሉ ጠፍቶ ሁል ጊዜ ስራ ስጨርስ እያለቀሰች፣ ክፍሏን ዘግታ እያለቀሰች፣ እየተደበቀች እያለቀሰች፣ አመት በዓል ሲመጣ እያለቀሰች፣ የቤተሰብ ናፍቆት እያንሰፈሰፋት ነው ያንን ገንዘብ የምታገኘው ማለት ነው። እንደዚች አይነቷን ጤነኛ አመታችሁ ወላሂ ወንጀል አታስገቡን ማለት ነው። ወንጀል አታስገቡን። እኛ ብር አልተረፈንም። የዛኔ የአረብ ሀገር ቁሞ ቅር መውለድ የማትችሉ ምን የማትሳደበው ያልተሳደበችው ስድብ የለም የአረብ ሀገርን ሴት ማለት ነው። ትንሽ live ላይ አንድ ሁለት አንበሳና ሶስት አንበሳና አንድ ሁለት ፍየል አወረዱላትና በቃ እሷ በቃ ፈመሰች በጣም። የዛኔ ከዛ የማትወርድ ነበር ይመሰላት። የዛኔ ያን የፈረስ ጭራ ቀጥላ እንደዛ ሴት የአረብ ሀገርን ሴት እጥብ አርጋ ስትሰድብ አላህ እንግዲህ ዝም ብሎ እያዳመጣት ነበረ። የዛኔ የሰው ልጅ መልስ ቢሰጥ ወዲያው አይደርስም። አላህ ግን ጊዜውን ይጠብቅና የአረብ ሀገር ሴት ላይ የሚሳለቀውን ሁሉ ከታች ነው ይዞ አላህ የሚቆነጥጠው ማለት ነው። የአረብ ሀገርን ሴት ያለ ግፍ የምትሳደቡ ሰዎች ከዚህ ተማሩ። ትንሽ live ላይ ቁጭ ብላችሁ የሆነ ትንሽ ቅራቅንቦ ነገር ፍርፋሪ ነገር ስታገኙ በቃ ፊጥ ብላችሁ የአረብ ሀገርን ሴት ነው የምትሳደቡት ማለት ነው። ያ ፍርፋሪ ራሱ የምታገኙት እድሜ ለአረብ ሀገር ሴት። እያንዳንዱ ኢትዮጵያዊን ዓለም ላይ ያለ ሁሉ ወላሂ በአረብ ሀገር ነው የፈመሰው ማለት ነው። ጥሩ መኪና ብትሸከም፣ ጥሩ ልብስ ብትለብስ፣ ጥሩ ቤት ቢኖር፣ ጥሩ አመጋገብ ቢኖርክ ውጤቱ የአረብ ሀገር ሴት ነው። አንድና አንድ እርግጠኛ ሁነን የምንነግራችሁ እያንዳንዱ ኑሮ ውስጥ የአረብ ሀገር ፎርሳ አለ ውስጡ ማለት ነው። ያለ አረብ ሀገር ምንም ናችሁ፣ ልንገራችሁ፣ ምንም። አንድ የአረብ ሀገር ሴት ታማ እንኳን እርዳታ ቢለመን እስቲ ታዋቂ YouTuber social media ላይ ታዋቂ የተባለው የትኛው ሰው ነው ለአረብ ሀገር ሴት ብሎ live የሚቀመጠው? እኛ እርስ በራሳችን ካልሆነ እስቲ የትኛው ታዋቂ ሰው ነው ለአረብ ሀገር ሴት እርዳታ እንለምን ተብሎ እስቲ የሚቀመጡ? እስቲ ከስንት አንድ እኛው የአረብ ሀገር ሴቶች ናቸው እንጂ ታዋቂ ሰዎች እንኳን አይቀመጡልንም። የሆነ ነገር ግን ሲደርስ ሞልጫፋዎች ቶሎ ብሎ ትኩረታቸው አረብ ሀገር ሴት ላይ ነው። ለእኛም ቁሙልን፣ ለእኛም ከጎናችን ሁኑ። ወላሂ በጣም ነው የተናደርኩት። ትንሽ እንኳን ትንሽ እኮ ለኛ ለአረብ ሀገር ሴቶች እኮ ማንም ሰው የሚያዝንልን የለም ማለት ነው። በቃ የምንሰደበው በጣም ሰይጣን እንኳን ለመስማት የሚጠየፈውን ስድብ የምንሰደበው እኛ፣ እንደዚህ ሁናችሁ ነው ገንዘብ የምታገኙት፣ እንደዚህ ሁናችሁ ነው የምትኖሩት፣ እንደዚህ ሁናችሁ ነው እንዲህ የሚኖሩት፣ የአረብ ሀገር ሴት እንዲህ ሁኖ ነው። ግን እኮ ለልመና ደግሞ ውይ እነሱ እኮ ደራሽ ናቸው፣ እነሱ እኮ ሟች ናቸው ነው የሚባለው።